አውሮፓውያኑ አቆጣጠር እንግዲህ በ2016 የህብረተሰብ ጤና ኢንስቲትዩት ትንባሆ ላይ ትኩረቱን ያደረገ ዓለም አቀፍ የትንባሆ የዳሰሳ ጥናትን አካሂዷል። በዚህ ጥናት እንግዲህ መሰረት በኢትዮጵያ የትንባሆ አጫሾች ቁጥርን ስንመለከት ወደ 3.4 ሚሊዮን ያክል ሰዎች በኢትዮጵያ የትንባሆ አጫሾች ናቸው። ከዚህ ውስጥ እንግዲህ የሲጋራ አጫሾችን ቁጥር ስንመለከት ወደ 2.5 ሚሊዮን ያክል የሲጋራ አጫሾች አሉ። እንግዲህ ሲጋራ ሲጨስ ከአንድ ቦታ ወደ ሌላ ቦታ ጭሱ መበተኑ ወይንም ደግሞ መጨሱ የማይቀር ነው። በዚህ ደግሞ የማያጨሱ ሰዎች ሰለባ ይሆናሉ። እነዚህ ሰዎች እንግዲህ ሁለተኛ አጫሾች ወይንም passive smokers የምንላቸው ናቸው። የእነዚህን ሰዎች ተጋላጭነት ስንመለከት እንግዲህ በስራ ቦታ ወደ 30% የሚሆኑት ሁለተኛ አጫሾች ተጋላጭ ናቸው። ወደ 12% የሚሆኑት ደግሞ በመኖሪያ ቤት ተጋላጭ ናቸው። ከዚሁ ጥናት ሳንወጣ እንግዲህ በባር፣ በምሽት መዝናኛ ቤቶችና በሬስቶራንቶች እንዲሁም በሌሎች ቦታዎች ያለ የሁለተኛ አጫሾች ተጋላጭነትን ስንመለከት በኢትዮጵያ ወደ 60.4% የሚሆኑ ሰዎች ሁለተኛ አጫሽ ወይንም ተጋላጭ ሆነዋል ማለት ነው። ከዚህ አሃዝ ውስጥ እንግዲህ የከፍተኛ ትምህርት ተቋማት ወይንም ዩኒቨርሲቲዎች ወደ 29.4% የሚሆነውን ድርሻ ይይዛሉ። በአዲስ አበባ እንግዲህ በባር፣ በምሽት መዝናኛ ቤቶችና በሬስቶራንቶች ላይ ያለ የአየር ጥራትን የጤና ልማትና ጸረ ወባ ማህበር Campaign for Tobacco Free Kids ከተሰኘ በትንባሆ ቁጥጥር ላይ ከሚሰራ መንግስታዊ ካልሆነ ድርጅት ጋር ጥናትን አካሂዷል። እዚህ ጥናት እንግዲህ የተጠቀመው መሳሪያ particulate parameter የተሰኘ መሳሪያን ተጠቅሟል። ይህ መሳሪያ እንግዲህ በአየር ላይ ያሉ እስከ 2.5 ቅንጣት ድረስ ያሉ ወይንም ደግሞ ብናኞችን ለመለካት የሚያስችል ነው። ለመሆኑ ንጹህ አየር ወይንም ደግሞ አንድ አየር ጥራት ያለው ነው ሲባል ምን ማለት ነው? በዚህ መሰረት ከ12 እስከ 2.5 parameter ድረስ ያለ የአየር ጥራት ጥሩ የሚባል ነው። ከ12.1 እስከ 35.4 ድረስ የሚሆን parameter ድረስ ያለ ደግሞ በደህና ወይም ደግሞ በመካከለኛ ደረጃ ላይ ልንገልጸው የምንችለው ነው። ነገር ግን ከ250 parameter ና ከዛ በላይ ከሆነ ግን እጅግ አደገኛ ነው ይባላል። በአዲስ አበባ ላይ የቀረበውን ጥናት ያቀረቡት አቶ ደረጀ ሽመልስ እንግዲህ በባር፣ በምሽት መዝናኛ ቤቶችና በሬስቶራንቶች ላይ ያለ የአየር ሁኔታ እንግዲህ በትንባሆ ምክንያት የተበከለ እንደሆነና ሰዎች በተሰበሰቡበት አካባቢ ትንባሆ እንዳይጨስ የወጣውም ሕግ ተግባራዊ የተደረገ አለመሆኑን ተናግረዋል።
የብክለት መጠንን በሚመለከት እንግዲህ በጣም ጤናማ የሚባለው ከ12 በታች መሆን አለበት ነው። ጤናማ ያልሆነው ደግሞ የሚጀምረው ከ50 ነው። በጥናታችን መሰረት ግን ሺሻ ብቻ የሚጨስበት ቦታ 2508 particulate matter፣ ሺሻና ሲጋራ ተቀላቅሎ የሚጨስበት ቦታ 1050 particulate matter፣ በሌላ መንገድ ሲጋራ ብቻ ደግሞ የሚጨስበት ቦታ ወደ 409 particulate matter ነው። ሶስቱም እጅግ አደገኛ የሆነ የአየር መበከል ያለባቸው ቦታዎች ናቸው። ስለዚህ ማንኛውም ሬስቶራንት፣ ባር እንዲሁም ደግሞ night club ሲጋራ፣ ሺሻ እንደዚሁም ሁለቱም በመቀላቀል የሚያስጨስ እጅግ ለጤና ተስማሚ ያልሆነና አደገኛ የሆነ የአየር መበከል በቤታቸው ውስጥ እንዳለን ያገኘ ነው። በዚህ መሰረት ሕግም በአግባቡ እየተፈጸመ እንዳልሆነ ነው የተረዳነው።
ሲጋራ የተለያዩ የጤና እክሎችን የሚያመጣ ነው። ከዚህ ውስጥ እንግዲህ የካንሰር፣ የልብ፣ የሳምባና ሌሎች በሽታዎችን ያስከትላል። የሰው ልጅ ከዚህም በላይ ደግሞ ክቡሩን አእምሮና ማህፀንን ይጎዳል። እነዚህ ነገሮች ደግሞ ትውልድ የሚቀጥልባቸው ነገሮች ናቸው። ሲጋራን መከላከል ትውልድን መታደግ በመሆኑ ይበልጥ ሊሰራበት ይገባል።
ተመልሰናል። እንግዲህ በያላችሁበት ያው አዋጁ ሙሉ በሙሉ ተግባራዊ ባለመደረጉ ምክንያት ያለው ማህበራዊ ሕጸጽና ሳንካ እጅግ ስር የሰደደ እንደመሆኑና ሁሉ ማህበረሰብ ርብርብ ሊያደርግበት እንደሚገባ ነው። እንግዲህ ጥናቱን በተመለከተ ብሩክም ከሰራው ጉዳይ ጋር ተያይዞ አንድ እንግዳ እዚህ ጋብዘንላችኋል። እንግዳችን እስኪ እናስተዋውቃችሁና ወደ ውይይታችን እንሄዳለን። አቶ ደረጀ ሽመልስ ይባላሉ። ከትንባሆ ነፃ የሆኑ ህጻናትን መፍጠር ዘመቻ የህግ አማካሪ ናቸው። ስለ ጊዜዎት እናመሰግናለን።
አመሰግናለሁ።
ወደ ጥያቄያችን ስናመራ እንግዲህ ቀደም ሲል የተከታተልነው ፕሮግራም አለና ፕሮግራሙ በደንብ ያለውን ማህበራዊ ቀውስንም አሳይቶናል ማለት እንችላለን። በተለይ ከሲጋራ ማጨስ ጋር ሲነሳ የሁለተኛ አጫሾች ጉዳይ አሳሳቢ ነውና የነፍሰ ጡር እናቶች፣ የህፃናትም ጉዳይ እንደዚሁ። ምናልባት በዚህ ጥናት ውስጥ ይህን ተካቶ ምንድን ነው ትኩረት ያደረገው፣ የእነዚህ ጉዳይ እስከምን ድረስ ነው፣ ምንን ተመልክቷል፣ ምንን አይቷል የሚለውን ብናነሳ የተሻለ ነው።
አመሰግናለሁኝ። እንግዲህ የጥናቱ ዋና ዓላማ ሺሻና ሲጋራ የመሳሰሉ የትንባሆ ምርቶች በማይጨሱባቸው የህዝብ መሰብሰቢያ ቦታዎች እንደ ሬስቶራንት፣ ባር፣ የምሽት ክበቦች ውስጥ ሲጋራና ሺሻ በመጨሱ ምክንያት እና እዛ ቦታ ላይ ያሉ ሰራተኞች እንዲሁም ደግሞ የማያጨሱ ሌሎች ተገልጋዮች አየር በመሳባቸው ብቻ፣ በመተንፈሳቸው ብቻ ለሳምባ ካንሰር እና ለተለያዩ 15 አይነት የካንሰር በሽታዎች እንዲሁም ደግሞ የተለያዩ ከባድ በሽታዎች የምንላቸው የልብ በሽታ፣ ስትሮክ አለ፣ የመተንፈሻ አካል ጉድለት አለ እና ከትንባሆ ጭስ ጋር በሚገናኝ በሳይንስም እንደተረጋገጠው በተለይ በተደጋጋሚ የሚጋለጡ ሰዎች ለእነዚህ ከባድ በሽታዎች ተጋላጭ ናቸው እና ከዚህ ጋር በሚገናኝ የኢትዮጵያ ሕገ መንግስትን በሚያስቀምጠው መሰረት ሰራተኞች በስራ ቦታቸው ንጹህ የሆነ አየር የመተንፈስ መብት አላቸው። ሌሎች ሰዎችም ደግሞ በአካባቢያቸው ንጹህና ጤናማ አካባቢ የመኖር እና አየር የመተንፈስ መብት አላቸው። ያንን መብት ከማስከበር አንጻር በተለያየ ጊዜ የወጡ ህጎች አሉ እና እነዛ ህጎች በእርግጥ በቂ አይደሉም። የማስፈጸሚያ ድንጋጌያቸው ጠንካራ አይደለም። በ2007 ዓ.ም. ፓርላማችን ባወጣው የዓለም አቀፍ የትንባሆ ቁጥጥር ኮንቬንሽን ውስጥ እንደዚህ አይነት ቦታዎች 100% ከትንባሆ ጭስ ነፃ መሆን አለባቸው። በ2016 እንደ አውሮፓውያን አቆጣጠርም አንድ ጥናት ተካሂዶ ነበር ኢትዮጵያ ውስጥ እና ወደ 17,000 ገደማ ኢትዮጵያውያን በትንባሆ መጠቀም እና ከትንባሆ ጋር በተያያዘ ጭስ ምክንያት ብቻ በየዓመቱ እንደሚሞቱ ጋት 2016 የሚባል ጥናት የተካሄደው ያሳያል። እና ከዚህ ጥናት ጋር በሚገናኝ በአዲስ አበባ ደረጃ የህጉ ተፈጻሚነት ምን ያህል ነው የሚለውን ጥናቱ ለማየት ሞክሯል። እና ከጥናቱ ጋር በማገናኘት የህግ ክፍተቶቹ ምንድን ናቸው? ያፈጻጸም ነው ወይ? የህጉ የድንጋጌ ክፍተት አለበት ወይ? እና ፖሊሲ አውጪዎች፣ ህግ አውጪዎች፣ ህግ አስፈጻሚዎች ይህንን በሚመለከት ሊሰሩ የሚገባቸው ጉዳዮች አሉ ወይ የሚለውን ለማሳየት በዘመናዊ መሳሪያ በዚህ አካባቢዎች ያሉ የአየር ብክለት መጠንን የሚያሳይ ጥናት ነው ማለት ነው።
በመጋቢት 2018 ላይ የዓለም የጤና ድርጅት ያወጣው ሪፖርት ነበር ከሲጋራ አጫሾች ጋር ተያይዞ 890 ሺህ የሚሆኑ ግለሰቦች በሁለተኛ አጫሽ ደረጃ ሕይወታቸውን ያጣሉ የሚል ነው። እንግዲህ ምናልባት የችግሩ ገፈት ቀማሽም ከሆኑ ሀገራት ኢትዮጵያ ነች በሁለተኛ ደረጃ አጫሾች በእናንተም ጥናት ይፋ እንደተደረገውና የብክለት መጠኑ ምን ያክል ነው እኛ ሀገር ላይ እያሳደረ ያለው ማህበራዊ ቀውስስ እንዴት ይገለጻል? በጥናታችሁ እንዳገኛችሁት።
በጣም ጥሩ። የአየር ብክለቱን ለማጥናት በመጀመሪያ የተጠቀምንበት መሳሪያ SidePak Aerosol Monitor 520 የተባለ ዘመናዊ መሳሪያ ነው። ይሄ መሳሪያ በአንድ ቤት ውስጥ በሺሻና ከሲጋራ ጭስ ውስጥ የሚወጡ በጣም ደቃቅ የሆኑ ቅንጣቶችን በመለየት ምን ያህል የበካይ ንጥረ ነገሮች በአንድ ቤት ውስጥ እንዳለ ለመለካት የሚያሳይ መሳሪያ ነው። በዛ ጥናት መሰረት ወደ 47 የሚጠጉ ባር፣ ሬስቶራንት እና የማምሻ ክለቦች ውስጥ በየካ፣ በቦሌ እንዲሁም ደግሞ በአራዳ ክፍለ ከተማ ላይ በተመረጡ ቦታዎች ላይ ጥናቱን አካሂደናል። በዚህ የጥናት ውጤት መሰረት በዓለም ጤና ድርጅትና በአሜሪካን የአካባቢ ጥበቃ ኤጀንሲ አማካኝነት አንድ የበካይ ንጥረ ነገር ክምችት በዚህ መጠን ውስጥ ሲሆን ምን ያህል ለጤና ጎጂ እንደሆነ ያስቀመጡት index አለ። በዛ index መሰረት ጤናማ የሚባል የአየር ሁኔታ አለ፣ ለጤና ተስማሚ ያልሆነ አለ፣ እጅግ ለጤና ጎጂ የሆነ አለ፣ እንዲሁም ደግሞ የመጨረሻው ደረጃ በጣም አደገኛ የሚባል አለ። እንግዲህ በአዲስ አበባ በተደረገው ጥናት በሁሉም ቦታዎች ያገኘነው የበካይ ነገሮች ክምችት እጅግ አደገኛ የሚባለው የመጨረሻው ደረጃ ላይ የደረሰ ነው። ቅድም እንደተጠቀሰው 12 ከሆነ ጤናማ የሚባል ነው። እንዲሁም ደግሞ ከ250 በላይ ከሆነ የመጨረሻው ጣሪያው ላይ ነው። ግን ኢትዮጵያ ውስጥ ያገኘነው 250 ብቻ አይደለም። ሺሻ ብቻ የሚጨስባቸው ቦታዎች ላይ 2500 ገደማ ነው። ያ ማለት 11 እጅ እጅግ ጎጂ ነው ማለት ነው፣ እጥፍ። ሺሻና ሲጋራ ተደባልቀው የሚጨሱባቸው የህዝብ መሰብሰቢያ ቦታዎች ላይ ደግሞ ወደ 1050 particulate matter በአንድ ሜትር ኪዩብ ውስጥ ነው የሚገኘው። ያ የመለኪያው ልክ volume ን ወይም ደግሞ የሆነ ርዝመትን እንደምትለኪበት እነዚህን ጥቃቅን ነገሮች የምትለኪው micron per meter cubic ነው እና ወደ 1050 ገደማ ነው። እሱ ደግሞ ወደ 5 እጥፍ እጅግ ጎጂ ነው። Hazardous የተባለው ደረጃ ላይ መድረስ ብቻ ሳይሆን 5 እጥፍ hazardous ነው ማለት ነው። ሲጋራ ብቻ የሚጨስባቸው ቦታዎች ደግሞ ወደ 409 microns ነው የተገኘው። ያም ወደ 2 እጥፍ ገደማ ነው።
ይሄ ማለት ሁሉም ቦታዎች ላይ ሲጋራም ሺሻም የሚጨስባቸው ቦታዎች ላይ እጅጉ በጣም ጎጂ የሆኑ፣ ለጤና ካንሰር የሚያመጣ፣ የተለያዩ ለጤና ቀውስ የሚዳርጉ የጥቃቅን ነገሮች ክምችት የተገኘበት ነው ማለት ነው።
ምናልባትም የዓለም ጤና ድርጅት እንግዲህ ሀገራት ሕጎችን እንዲያወጡ እንደዚህ አይነት ችግሮችን እንዲቀርፉ ማለት ነው። ከዛ ባለፈ ደግሞ ሁለተኛ አጫሾች ከለላ እንዲደረግላቸው ሕጎች እንዲወጡ ያሳስባል እና ምንድን ነው መደረግ ያለበት? ችግር ውስጥ ለምንድን ነው የሰፋው? ምናልባት ሕጎቹ ስለማይከበሩ ነው? ከምን የመነጨ ነው? ምንድን ነው መደረግ ያለበት የሚለውን እናንሳ።
ችግሩ በዋናነት ሁለት ነገሮች ላይ የሚያተኩር ነው። በአንደኛ ደረጃ ሕግ በእርግጥ ትንባሆ የማይጨስባቸውን ቦታዎች define ያደረገበትና አጫሾች እንዴት ማጨስ እንዳለባቸው የሚደነግገው አለ። ሕጉን እንዴት መፈጸም እንዳለበት የሚደነግግ ሕጎች ወጡ አሉ። እነዚህ ሕጎች በእርግጥ በቂ ናቸው ወይ ብለንም ደግሞ በአግባቡ የምንመለከት ከሆነ no፣ በቂ አይደሉም። ምክንያቱም በአሁኑ ጊዜ በስራ ላይ ያለው ሕግ በአግባቡ ባይፈጸምም እንኳን ሕጉ በይዘት ደረጃ የማያጨሱ ሰዎችን፣ በእነዚህ ቦታዎች ላይ በስራ ላይ የተሰማሩ ሰዎችን 100% ከትንባሆ ጭስ የሚጠብቅ አይደለም። ስለዚህ ሕጉ በአንደኛ ደረጃ 100% ሰራተኞችንና የማያጨሱ ሰዎችን 100% ከትንባሆ ጭስ ሊከላከል የሚችል መሆን አለበት። በሁለተኛ ደረጃ ያለውም ሕግ ቢሆን በአግባቡ እየተፈጸመ አይደለም። በአንደኛ ደረጃ ሺሻ የሚጨስባቸውን ብዙ ቦታዎች በተለይ በቦሌ ብራስ አካባቢ፣ ቦሌ ቺችኒያ ወደ 22 አካባቢ፣ ወሎ ሰፈር አካባቢ በጣም ብዛት ያላቸው ቤቶች ሺሻ ያስጨሳሉ እና ሺሻ በመሰረቱ ህገወጥ የሆነ ምርት ነው። በኢትዮጵያ ውስጥ የትንባሆ ቁጥጥር መመሪያ የሚባል አለ። የኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደር ባለስልጣን ያወጣው። በዛ መመሪያ መሰረት ማንኛውም የትንባሆ ምርት ማጣፈጫ ነገሮች መግባት የለበትም፣ flavor መግባት የለበትም ይላል። ሺሻ በዛ መሰረት ህገወጥ የሆነ ምርት ነው። ማንም የመንግስት ተቋም የሆነ እንዲሁም ደግሞ ሌላ ነጋዴ በህጋዊ መንገድ license አግኝቶ ትንባሆን የሚነግድ በአሁኑ ሰዓት የለም። እነዚህ የሺሻ ምርቶች የሚገቡት ህገወጥ በሆነ መንገድ ነው ማለት ነው። ስለዚህ አንደኛ የህግ መከበርም ከፍተኛ የሆነ ጥያቄ አለ። ሺሻ እንዴት ነው ወደ ሀገር ውስጥ የሚገባው? በአብዛኛው ደግሞ የተስተዋለው የሺሻ አጫሾች ወጣቶች ናቸው፣ ታዳጊዎች ናቸው፣ ሴቶች ናቸው እና ይሄ ነገር trend ኡ ጥሩ አይደለም። የታየበትም extent በጣም ሰፊ ነው፣ በተለይ ቅድም በጠቀስኳቸው ቦታዎች አካባቢ። በሌላ በኩል ደግሞ የማይጨስባቸውንም ቦታዎች በሚመለከት የማያጨሱ ሰዎችን የጤና መብት ሊከላከል የሚችል ጠንካራ ሕግ ያስፈልጋል። 100% የሚጨስበት ቦታ ከልያለሁ ይላል አንዳንድ የቤት ባለቤቶች፣ የሬስቶራንት፣ የባር ባለቤቶች ነው እዚህ ጋር ማጨስ አይቻልም፣ ግን እዛ ጋር ጥግ ጋር ሄዳችሁ ማጨስ ይቻላል ይላል። ያ ሙሉ ለሙሉ አጫሾችን ካንሰርና ካንሰርን የመሳሰሉ አደገኛ በሽታዎችን የማያጨሱ ሰዎችን መጠበቅ አይችልም። ስለዚህ መሆን ያለበት exactly።
ሙሉ በሙሉ ማስወገድ እስካልተቻለ ድረስ። አቶ ደረጀ፣ ቀደም ሲል ያነሳ ነው የዓለም የጤና ድርጅት የሚያወጣቸው ሪፖርቶችን በተመለከተና CDC የአሜሪካ የበሽታ መከላከልና መቆጣጠር ተቋም የሚባለው በዓለም ላይ ካለው ከ7 ቢሊዮን የተሻገረ ሕዝብ መካከል 1 ቢሊዮን በላይ የሚሆነው ሲጋራ ያጨሳል የሚል ሪፖርት፣ አስደንጋጭ ሪፖርት ያወጣል እና አብዛኞቹ ደግሞ የሚኖሩት ዝቅተኛ ገቢ ባላቸው ሀገራት ላይ ነው ይላል። እንግዲህ በጥናታችሁም እናንተም የለያችሁት ነገር ይኖራል ብዬ አስባለሁ። እንግዲህ የእናንተ ድርጅት ከትንባሆ ነፃ የሆኑ ህፃናትን የመፍጠር ዘመቻ የመስራቱን ያክል እንደው ከአዋቂዎችም በላይ ህፃናት ሲጎዱ፣ ነፍሰ ጡር እናቶች ሲጎዱ እናያለን እና ህፃናትና ነፍሰ ጡሩን ምን ያክል ታድጋችኋል የሚለውን እናንሳ።
በጣም ጥሩ ጥያቄ ነው። እንግዲህ በትንባሆ አጠቃቀም ለረጅም ጊዜ የሚታወቀው በ European እና Western world ላይ ከፍተኛ የሆነ ተጠቃሚነት ነበረ። ግን ላለፉት አስርተ ዓመታት ከፍተኛ የሆነ ቁጥጥር በማድረጋቸው የትንባሆ አምራቾች ከአደጉት ሀገር በአሁኑ ሰዓት ወደ ታዳጊ ሀገራት እየመጡ ነው። እኛ ሀገርም የምንመለከተው ዋናው ነገር ይሄ ነው። ለረጅም ጊዜ የትንባሆ monopoly በመንግስት ቁጥጥር ስር ነበር። Sophisticated የሆነ ነጋዴ አልነበረም። Indirect advertisement ን በመጠቀም ህፃናትን በመመልመል የረጅም ጊዜ ተጠቃሚ ለማፍራት የሚያስችል የንግድ ስርዓት አልነበረም ለትንባሆ። አሁን ያለንበት ሁኔታ ግን እጅጉን በጣም የተለየ ነው። ዓለም አቀፍ ልምድ ያላቸው፣ ከዓለም ምናልባት top አምስት ውስጥ በጣም ትልልቅ ከሚባሉ ግዙፍ የትንባሆ አምራቾች ውስጥ አንደኛው ኢትዮጵያ ውስጥ ገብቷል። ይሄ የትንባሆ company ደግሞ ድርጅቱን ሲገዛ አትራፊነቱን በደንብ assess አድርጎ ነው። Potential ኡ ደግሞ ያለው በህፃናት ላይ፣ በታዳጊዎች ላይ ነው። የረጅም ጊዜ ተጠቃሚዎች እነሱ ናቸው። ስለዚህ ይህንን ነገር ከህፃናት ጥበቃ አንጻር ጠንካራ ህግ የማይኖር ከሆነ ከፍተኛ የሆነ የትንባሆ መስፋፋት በአሁኑ ሰዓትም እያደገ ነው። ከፍተኛ የሆነ የትንባሆ ተጠቃሚነት መስፋፋት ሊታይ ይችላል እና እነዚህ company ዎች ደግሞ የህግ ክፍተቶችን ማየታቸው አይቀርም። ለምሳሌ ለረጅም ጊዜ ያላየነው አንድ ነገር በድሬዳዋና የተወሰኑ አፋር ክልል አካባቢ ሪፖርት የተደረገልን ነገር አለ። የትንባሆ ማስታወቂያ ጉዳይ ነው። ትንባሆ ማስታወቅን በ broadcast አይቻልም፣ በጋዜጣ አይቻልም። ሆኖም ግን company ዎች ክፍተት ይፈልጋሉ። ስለዚህ ይሄ በሚሸጥበት ትንባሆ በሚሸጥበት ቦታ ላይ display ማድረግ፣ product ኡን በአማረ ባጌጠ ሁኔታ ሳቢ በማድረግ በመደርደር ሳቢ እንዲሆን፣ ትንባሆ የሚባል ምርት አለ፣ ምንድን ነው እስኪ እንሞክረው ለማለት እንዲቻል አሳምሮ የመደርደርና የማስጌጥ ሁኔታዎች፣ ለምሳሌ ድሬዳዋ አካባቢ company ው የህገወጥ ንግድን በመከላከል ስም በተለያዩ ሱቆች ውስጥ የመደርደሪያ በማዘጋጀት የትንባሆ ምርቶችን በማስዋብና በማስጌጥ በመደርደሪያ በማስቀመጥ የማስተዋወቅ ዝንባሌ የታየበት ሁኔታ ነው ያለው። ይሄ እንግዲህ አንዱ የህጉ ክፍተት ነው፣ መከልከል ያለበት ነው። የተለያዩ ሀገሮች በገዢ ትንባሆ አጫሽ ያልሆነ ተጠቃሚ ያልሆነ ሰው ምግብ ለመግዛት ሲመጣ ትንባሆ ማየት የለበትም ሂሳብ በሚከፍልበት ጊዜ። በተለይ ደግሞ ያ የትንባሆ የ buying impulse ን የሚጨምር፣ የመግዛት ፍላጎትን የሚጨምር፣ ሲጋራ ማጨስና መጠቀም የተዉ ሰዎች ከወሰኑ በኋላ እንኳ ምግብ ለመግዛት ወይንም ደግሞ ሌላ ሸቀጥ ለመግዛት በሚመጡበት ጊዜ ትንባሆን እንዲያስታውሱ ወደዛ ነገር ውስጥ እንዲገቡ የሚያደርግ አሰራር ነው። ስለዚህ አንድ እንደው ጥቂት ነገር እንመልከት ካለን የህጉ ክፍተት ካለ ይሄው ነው ውጤቱ። እና በዋናነት ህጻናት ጥበቃ ያስፈልጋቸዋል። የሀገራችን አብዛኛው የህብረተሰብ ክፍል በአሁኑ ሰዓት ወጣት ነው፣ ታዳጊ ነው እና ለሱስ ተጋላጭ መሆን የለበትም። በ2007 ዓ.ም ም የኢትዮጵያ ፓርላማ ያጸደቀው የዓለም ጤና ድርጅት የትንባሆ ቁጥጥር ኮንቬንሽን ሙሉ ለሙሉ መፈጸም አለበት። አሁን ህጉ ጸድቋል፣ የሀገራችን የህግ አካል ሆኗል። ከአሁን በኋላ ያለው ነገር ያፈጻጸሙ ጉዳይ ነው። ስለዚህ አፈጻጸሙ ላይ ግን ወደኋላ እየቀረን ነው።
ማህበረሰቡም እገዛ ማድረግ አለበት ወደሚለውም ሀሳብ የሚወስደን ነው። ግሩም ነው የተነሱ ሀሳቦች።
አዎ፣ አቶ ደረጀ ሽመልስ ከትንባሆ ነጻ የሆኑ ህጻናት መፍጠር ዘመቻ የህግ አማካሪ እዚህ ስቱዲዮ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።